መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ ሲያደርግ ዘመናዊ የገንዘብ ፖሊሲ ለመተግበር፣ ጤናማ የፋይናንስ ስርዓት ለመፍጠር፣ የውጭ ምንዛሬ ተመን በገበያ እንዲመራ ለማስቻል ነው። ከተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያው በኋላ ዘመናዊ የገንዘብ ፖሊሲ በማውጣት የውጭ ምንዛሬ ግኝትን ማሳደግ መቻሉን የብሔራዊ ባንክ ገዢ ማሞ ምህረቱ ጠቁመዋል።
በአጠቃላይ በባንክ system ውስጥ ከኤክስፖርት የተገኘውን የውጭ ምንዛሬ፣ የገዙትን የውጭ ምንዛሬ በምንመለከትበት ጊዜ በአማካይ ባንኮች በየወሩ ከኤክስፖርት ብቻ ወደ 500 ሚሊዮን US ዶላር የውጭ ምንዛሬ ግኝት አላቸው በአማካይ። በሽያጭ ረገድ በየወሩ ወደ 713 ሚሊዮን የውጭ ምንዛሬ ሽጠዋል ከሪፎርሙ በኋላ። አሁን ስናየው በአጠቃላይ የውጭ ምንዛሬ ይሄ remittance ን ሳይጨምር ከኤክስፖርት በዋነኝነት ከ goods ና ከ service export ነው። በአማካይ ባለፉት 3 ወራት ወደ 1.2 ቢሊዮን ዶላር ገዝተዋል፣ የውጭ ምንዛሬ ገዝተዋል። ወደ 1.7 ቢሊዮን የውጭ ምንዛሬ ለሚፈልግ ሰው ሽጧል፣ በ3 ወር ውስጥ ማለት ነው።
የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ግኝት ከሪፎርሙ በፊት ከነበረበት 1.4 ቢሊዮን ዶላር ዛሬ ላይ ወደ 3.4 ቢሊዮን ዶላር አድጓል ብለዋል።
በብሔራዊ ባንክ የነበረው የውጭ ምንዛሬ ክምችት 1 ቢሊዮን US ዶላር ነበረ። አሁን በብሔራዊ ባንክ ያለው የውጭ ምንዛሬ ክምችት ከ3.4 ቢሊዮን US ዶላር በላይ ሆኗል። በአጠቃላይ በባንክ system ኡ በብሔራዊ ባንክም በባንኮችም ያለው የውጭ ምንዛሬ ክምችት ከነበረበት 3.1 ቢሊዮን US ዶላር አሁን ወደ 5.8 ቢሊዮን US ዶላር አድጓል። ሪፎርሙ የኢትዮጵያን የውጭ ምንዛሬ ክምችት እያሳደገው እንደሆነ ማየት እንችላለን።
በተጨማሪም ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባለ አካውንታቸው ማስቀመጥ የሚችሉበት አሰራር ከዛሬ ጀምሮ ተግባራዊ ይደረጋል ብለዋል።
Exporter ኦች ያገኙትን የውጭ ምንዛሬ 50% ኡን ወዲያውኑ እንደሚሸጡ፣ የተቀረውን 50% ግን ላልተወሰነ ጊዜ ራሳቸው account ውስጥ ኢትዮጵያ ውስጥ መያዝ እንደሚችሉ ተፈቅዷል። ይህ አሰራር ከዚህ በፊት የነበረ አሰራር ነው። ባለፈው በነበረው ሪፎርም በአንድ ወር ውስጥ ግዴታ መሸጥ አለባቸው ብለን ነበረ። አሁን ግን ላልተወሰነ ጊዜ መያዝ እንደሚችሉ ተፈቅዷል። ይሄ በሚሆንበት ጊዜ exporter ኦች ያገኙትን የውጭ ምንዛሬ ግኝት ካለምንም ችግር ወደ ሀገር ውስጥ ማምጣት ይችላሉ። ባንኮቻቸው ማስቀመጥ ይችላሉ። በፈለጉት ጊዜ ደግሞ ሊጠቀሙበት ይችላሉ።
የተሟላ ማክሮ ኢኮኖሚ ማሻሻያው ከሐምሌ 22 2016 ዓ.ም ጀምሮ ተግባራዊ እየተደረገ ይገኛል።